ጎፋ በድንገተኛ ሞት ልጆቿን ከተነጠቀች ዛሬ ሰባተኛ ቀን ነው። እስካሁንም ድረስ ጎፋ እያለቀሰች ነው። በዚህ ስፍራ ላይ እስካሁን ድረስ ያልተገኘ 17 አስክሬን እየተፈለገ የሚገኝ ሲሆን
አንተ ማውራት ሁላ አቃተኝ እኮ፣ እጄ መንቀጥቀጥ።
ስላየሽው እኮ ነው።
ስለ ሞት እንዴት ምን ይወራል? እውነት ማውራት አቃተኝ። ምንም የሚወራ ነገር የለም።
የምንሰማው ሁሉ መርዶ መርዶ መርዶ፣ የምናየው ሁሉ አብዶ አብዶ አብዶ።
በድጋሚ የመሬት መንሸራተት አደጋ።
አሁን ከዚች እናት ይበላል። ስድስት ልጆቹን ካጣ አንድ አባት ይበላል ብር። ጥንቃቄ ጥንቃቄ።
ሁለተኛ ዙር ለጎፋ ለተጎዱ ወገኖች የገቢ ማሰባሰቢያ ፕሮግራም በጣም እጅግ በጣም ደስ ይል ነበረ። ያው የተለመደው አንድነታችን ኢትዮጵያዊነታችን ጠንክሮ የወጣበት ነበር።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ከወደ ጎፋ አዳዲስ መረጃዎች ተሰምተዋል። ማስተር አብነት ስላለው ሁኔታ ተናግረዋል። ልጅ ማኛ እንግዲህ ወደ ስፍራ አቅንታ ስላለው ነገር የተናገረችው ነገር አለ። እሱንም አስመለክታችኋለሁ። ሌላ እንግዲህ የመሬት ናዳ እንደተከሰተም ተሰምቷል። ስለሱም የማስመለክታችሁ ነገር አለ። ሌላውና የመጨረሻው በሁለተኛው ገቢ ማሰባሰቢያ ፕሮግራም ላይ አንዲት የማዳም ቅመም የሰራችው ስራ እጅግ በጣም ደስ የሚል ነው እና ከወደ ስፍራው እንግዲህ አዳዲስ ቪዲዮዎች ተለቀዋል። እኝን እና ሌሎችንም ሙሉን ጠቅለል አድርጌ አንድ ላይ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ቪዲዮን ከማየታችን በፊት ቤተሰቦች አዲስ የፌስቡክ ገጽ ከፍቼላችኋለሁ። ገጹ ይሄን ይመስላል። በዚህ ገጽ እንግዲህ ዩቱብ የማይፈልጋችሁን ቪዲዮችን እናንተ ግን ማየት ያለባችሁ ቪዲዮችን እለቃለሁ። ሁላችሁም እየገባችሁ follow እያደረጋችሁ በዛ መለቃቸውን ቪዲዮችን እንድትመለከቱ እጋብዛችኋለሁ። የፌስቡክ ገጹን link ከ comment መስጫ ላይ ወይም description ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ follow እያደረጋችሁ በዛ መለቃቸው ቪዲዮችን እንድትመለከቱ እጋብዛለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቱብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ምንድነው ጎፋ ጎፋ እያላችሁ የምታካብዱት? 500 ሰው አንድ የሞተው መቀሌ ላይ ስንት ሚሊዮን ህዝብ አልሞተም? ኦሮሚያ ላይ አማራ ላይ ስንት ሚሊዮን ህዝብ አልሞተም? አለኝ አንዱ ወንድሜ። ትግራይ ላይ፣ ኦሮሚያ ላይ፣ አማራ ላይ በሞቱት ሰዎች በጣም አዝነናል። የምንችለውን ሁሉ አድርገንላቸዋል፣ አልፏል። አሁን ደግሞ ደቡብ ላይም የተፈጥሮ አደጋ ነው ደርሷል። ሌሎች ክልሎች ተጎድተዋል ማለት የቀሩትም ግዴታ መጎዳት አለባቸው ማለት አይደለም። አንድ ታሪክ ልንገርክ። ባልና ሚስት አንድ ዓመት እንኳን ያልሞላውን ህፃን ልጅ ጎረቤት አስቀምጠው የሞቱትን ሰዎች ፍለጋ ከቤት ይወጣሉ። እነዚህ ሰዎች ግን በሰላም ወደ ቤታቸው አልተመለሱም። በዛው ነበር ሞተው የቀሩት። ለእናንተ ቀልድ ሊመስላችሁ ይችላል። 1 ብር፣ 10 ብር፣ 100 ብር፣ 1000 ብርም ቀልድ የሚመስለው ሰው አለ። እባካችሁን በምትችሉት ሁሉ ከዚህ ህዝብ ጋር እንቁም። አካውንታቸውን አስቀምጥላችኋለሁ። ያለሁበት ቦታ በጣም ሩቅ ሆነ እንጂ በአካል መጥቼ ባጽናናቸው ብረዳቸው በጣም ደስ ይለኝ ነበር። ታሳ ጎፋ ብያለሁ።
እንደዚህ አይነት ሁኔታ ቁፋሮ ቀጥሏል። እስካሁን ያልተገኙ ወገኖች እየተፈለጉ ይገኛሉ። እግዚአብሔር አምላክ እንግዲህ መጽናናትን እንዲሰጥ እንመኛለን። እግዚአብሔር መጽናናትን እንዲሰጥ እንመኛለን። ወገኖቻችን ናቸው ያልተገኙ። እዛ ማዶም ፍለጋው ቀጥሏል። እዚህ ቦታ ብቻ አይደለም፣ እዛች ጋር የተሰበሰቡ ሰዎች ይታዩኛል። እዛም ያሉ ወገኖች በዚህ በናዳ የተጎዱ ወገኖችን በመፈለግ ላይ ይገኛሉ። ሌላ ደግሞ እዛ ጫፍ ላይ የሚገኝ ሶስተኛ group አለ። እነሱም እዛ ፍለጋ ላይ ናቸው ያሉት።
ከኛ ጋር ተወክለው የመጡ staff ኦቻችን ናቸው። እንግዲህ
እነዚህን ባዶ መቃብሮች ህብረተሰቡ ተስፋ ቆርጦ አፈር የመለሰባቸው ነው። ዛሬ 7 ቀን አስቆጠረ። ኬንቾ ሻቻ ጎዝዲ ቀበሌ ሰባተኛ ቀኑን አስቆጠረ። እዚህ አካባቢ እንግዲህ ህብረተሰቡ በመቃብር ስራ ተጠምዷል። ነገር ግን ባዶ ጉድጓዶች ይታያሉ። እነዚህም ባዶ ጉድጓዶች እንግዲህ አስክሬን ነው የሚጠባበቁት። እጅግ ተስፋ አስቆራጭ ነው። እንግዲህ 7 ቀን ሙሉ አስክሬን እየጠበቀ ያለ ቤተሰብ።
ከሀገር ውስጥም ከውጭም ያላችሁ፣ ያው እንደኛ ገንዘብ የሌላችሁ መታችሁ በጉልበታችሁ ደግፉ። 10 ብር፣ 20 ብር መንግስት ያወጣው account ላይ፣ በመንግስት አማካኝነት ይፋ የሆነው account ላይ እና ቴሌኮሙኒኬሽን ያወጣው አጭር ቁጥር ላይ የአቅማችሁን ያህል support አድርጉ።
ጸሎታችሁ አይለየን። እንወዳችኋለን። እስካሁን ከጎናችን ያላችሁ እግዚአብሔር አክብርልን። ስለዚህ ከቻላችሁ ይህንን ቪዲዮ share በማድረግ ብዙ ሰው እንዲመለከተው አድርጉልኝ። ታዋቂ ቲክቶከሮች፣ ብዙ follower ያላችሁ influencer ኦች በተቻላችሁ መጠን support አድርጉን። ድምጻችሁ ያስፈልገናል። እግዚአብሔር አክብርልን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
አሁን ከዚች እናት ይበላል። ስድስት ልጆቹን ካጣ አንድ አባት ይበላል ብር። ጥንቃቄ ጥንቃቄ። በተለይ ፌስቡክ page ላይ፣ ቴሌግራም ላይ የጎፋ account ነው እያሉ እየበሉ ነው ያሉት። ስለዚህ ጥንቃቄ አድርጉ። የተሳሳተ account፣ በዚህ account ብቻ እና በ8091 ብቻ ብር አስገቡ። ይህን ቪዲዮ በደንብ share አድርጉትና comment ላይ ሁላችሁም 8091 8091 ብላችሁ ጻፉ።
ጎፋ በድንገተኛ ሞት ልጆቿን ከተነጠቀች ዛሬ ሰባተኛ ቀን ነው። እስካሁንም ድረስ ጎፋ እያለቀሰች ነው። በዚህ ስፍራ ላይ እስካሁን ድረስ ያልተገኘ 17 አስክሬን እየተፈለገ የሚገኝ ሲሆን፣ በዚህ ስፍራ ላይ አፈር ውስጥ የሚገኘውን አስክሬን የሚፈልጉ እነዚህ ወገኖች ጊዜያቸውን ጉልበታቸውን ሰውተው እየደከሙ የሚገኙ ያሉ ስለሆኑ፣ ወደዚህ ስፍራ የምትመጡ እናንተ ደጋጎች ወደ ስፍራው ስትመጡ የሚበላ እንዲሁም የሚጠጣ ነገር ለእነዚህ ወገኖች ይዛችሁ በመምጣት አይዟችሁ እንድትሏቸው በፈጣሪ ስም በትህትና እማጸናችኋለሁ። አቅማችሁ በሚችለው ለጎፋ ሕዝብ እንድትረዱና ይህንን ቪዲዮ ለሚረዱ ወገኖች ሁላችሁም share በማድረግ እንድታደርሱ በድጋሚ በፈጣሪ ስም በትህትና እማጸናችኋለሁ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
አንተ ማውራት ሁላ አቃተኝ እኮ፣ እጄ መንቀጥቀጥ።
ስላየሽው እኮ ነው።
ስለ ሞት እንዴት ምን ይወራል? እውነት ማውራት አቃተኝ። ምንም የሚወራ ነገር የለም። በቃ ምንም ምንም መባልም የሚችልም ነገር የለም። ምንም ሀዘንም ምንም አይነት የሀዘን መግለጫም ሊገልጸው የሚችለው ነገር አይደለም። ሰው ከማረሚያ መጥቶ ሚስቱንና እናቱን አባቱን አንድ ላይ ተደፍኖባቸው ታራሚ ነው እዛ ጋር የምትመለከቱት። እና ትክክለኛው መፍትሄ ምንድን ነው? ለዚህ አካባቢ ነዋሪ እውነተኛና ትክክለኛው መፍትሄ ምንድን ነው ካልሆነ በቀር ሰፈራ ነው፣ መኖር የሚችሉበት አካባቢ መስጠት ነው። ትምህርት ቤት፣ መብራት፣ ውሃ ያለበት፣ facility የተሟላበት፣ ሰፊ ናት ምድሯ። ስለዚህ የተስተካከለ ቦታን መስጠት ነው መፍትሄው። እኛና እናንተ አብረን እንውለደው። ነገር ግን የጎፋን ሀዘን ምንም የሚገልጸውም የሚያብራራው የትኛውም ቃላትና የሀዘን ንግግር የሚገልጸው አይደለም። እንደ ድንች ከመሬት ውስጥ የሰው ልጅ ሲፈለፈል ሳይውዬ ነው የመጣሁትና ድንግል ማርያም ለሁላችሁም መጽናናት ትስጣችሁ። እግዚአብሔር ያጽናን።
የሟች ቤተሰቦች እንዲሁም ደግሞ የቤተሰብ አባላት በጠቅላላ መጠለያ ማረፊያ የላቸውም።
ወደ ከተማ በተመለስኩበት ሰዓት የዚህ አካባቢ ነዋሪዎች ላይ የደረሰውን አደጋ በተመለከተ በቂ መረጃ ለማህበረሰቡ ደርሷል በማለት ይህንን ቪዲዮ ላለመልቀቅ ወስኜ ነበር። ነገር ግን አብዛኛውን የተመለከትኳቸው ነገሮች ጊዜያዊና ወቅታዊ ብቻ የሆኑ መፍትሄዎች ናቸው። እነኚህ ነገሮች አስፈላጊ ናቸው፣ አይካድም። ክስተቱ ገና ትኩስ ቢሆንም ያለፈው አልፏል። ለቀሪው ግን መታሰብ አለበት ባይ ነኝ። አሁንም በዛው አቅራቢያ ላይ ያሉ ብዙ የአደጋ ስጋት ያለባቸው ነዋሪዎች አሉ። የተረፈ የቤተሰብ አባላት በጠቅላላ በዛው ቦታ ላይ ይገኛሉ። ጎፋ እንግዲህ ይህ ክስተት የመጀመሪያው አይደለም። ይሄ አካባቢ በጥናት ላይ የተመሰረተ፣ በጀቱ የታወቀ community relocation program ወይም ደግሞ የሰፈራ ፕሮግራም ያስፈልገዋል። በቂ እንደው ሌላው ቢቀር መሰረታዊ ነገር ትምህርት ቤት፣ ትራንስፖርት፣ ሕክምና ያለበት፣ ወደ ዕለት ከዕለት ህይወታቸው ይህ ማህበረሰብ የሚመለሱበት መንገድ መዘርጋት አለበት እንጂ ይሄ ወረት ያልፋል፣ ወጀቡ ሲያልቅስ፣ ርዕስ ሲቀየርስ የዚህ ማህበረሰብ መውደቂያ የእውነት ያሳስበኛል። በአካባቢው የነበራችሁ ሰዎች ህመሙን ታውቁታላችሁ። እንደ ድንች የሰው ልጅ ከአፈር ተፈልፍሎ ሲወጣ ነው የቆየው።
ይህ ማህበረሰብ ታዲያ የአኗኗር ዘይቤውን፣ የገቢ ምንጩን እንዲሁም ማህበረሰባዊ ትስስሩን ባለቀቀ መልኩ resettle ማድረግ ወይም ደግሞ መስፈር አለበት። ለዚህም እኛ ኢትዮጵያውያን የእውነት በግልጽ በጀት መተጋገዝ ይኖርብናል። እንዲሁም ለሟች ቤተሰቦች፣ ለአካባቢ ነዋሪዎች በጠቅላላ እግዚአብሔር ያጽናችሁ። እኛ ያላየነው በረሃብ፣ በስደት፣ በጦርነት ሳናያቸው ወድቀው ለቀሩ ሁሉ እግዚአብሔር ነፍሳቸውን በገነት ያኑርልን።
ቋሚ መፍትሄውስ ምንድን ነው?
አሁን ቆይ ምን ተብሎ ነው ለዚህ ሕፃን መርዶ የሚነገረው? የተፈጠረውን በፍጹም አላመነም። አይሞት እንዴት ክፉ ነህ! ይሄ በምስሉ ላይ የምትመለከቱት ሕፃን በጎፋ የመሬት መንሸራተት በተከሰተበት ስፍራ ሙሉ ቤተሰቡን ያጣ ሲሆን እንደ ከዚህ ቀደሙ ሁሉ በቤታቸው በር ላይ ሆኖ እማ ቆም ያለው በሩን ክፈቺ፣ አባ ቆም ያለው እኮ በሩን ክፈት ቢልም መልስ የለም። አቤት አለን የሚሉት ሙሉ የቤተሰቡን አባላት አጥተዋል። እንዴት ያለ መዓት ነው! በአደጋው እናትና አባቱን ጨምሮ ሙሉ የቤተሰቡን አባላት አጥቷል። አሁን ቆይ ለዚህ ሕፃን ምን ተብሎ ነው መርዶ የሚነገረው? ራሱን ባወቀ ጊዜስ ምን ብለን ይሆን የምናስረዳው? በጣም ያሳዝናል። እንደዚህ ሕፃን ሙሉ ቤተሰቦቻቸውን ያጡ ወገኖቻቸውን የተነጠቁ ብዙ አሉና ከጎፋ ወገኖቼ ጎን እንድንቆም እጠይቃችኋል። ይህንን ቪዲዮም ለብዙዎች ማጋራት ትልቅ እርዳታ ነውና እስቲ የምንችለውን እናድርግ።
የምንሰማው ሁሉ መርዶ መርዶ መርዶ፣ የምናየው ሁሉ አብዶ አብዶ አብዶ። ብስራት እንደጠማን መልካም ለጆሮአችን መጣው መጣው ይላል አዲስ ዓመታችን። እኛ አሮጌ ሆነን እየተበላላን በላ ከላይ ወርዶ ሰውን እንደ ድንች ካፈር እያወጣን አለን ደና መስለን ጤነኛ ለመምሰል እየሞካከርን እብድ ላለመባል እየተፋፈርን አለን።
በድጋሚ የመሬት መንሸራተት አደጋ። በሲዳማ ዞን ትናንት በጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አለፈ። አሁንም እግዚአብሔር መጽናናትን ያድርግ። ሁላችንም ደግሞ ባለንበት ቦታ ስለ ሀገራችን እንጸልይ።
ሰላም ጤና ይስጥልን። መማር ነኝ። እንዴት ናችሁ? እንግዲህ ትናንትና ቅዳሜ በሁለተኛ ዙር ለጎፋ ለተጎዱ ወገኖች የገቢ ማሰባሰቢያ ፕሮግራም በጣም እጅግ በጣም ደስ ይል ነበረ። ያው የተለመደው አንድነታችን ኢትዮጵያዊነታችን ጠንክሮ የወጣበት ነበር። እንግዲህ በዚህ ፕሮግራም ማመስገን የምፈልገው አይዛክ ዋች 100,000 ብር donate አድርጎ እንዲሁም አራት ሰዓቶችን በመቶ በመቶ ሺህ ብር እጣ እንዲወጡ አድርጎ በአጠቃላይ 500,000 ብር አካባቢ ድጋፍ አድርጓል። እጅግ በጣም እናመሰግናለን። እንዲሁም እህታችን ዙዙ የአንገቷን ወርቅ ለሕዝቤ ያልሆነ ለወገኖቼ ያልሆነ ብላ የአንገቷን ወርቅ ሰጥታን እንግዲህ 200,000 ብር እጣ አውጥተን እንግዲህ ለሀቢባ ደርሷት፣ ሀቢባ ደግሞ እንደ ለዚህ ቅንነቷ ለራሷ ነው መልሶ መሰጠት ያለበት ብላ ለዙዙ ለራሷ ሰጥታታለች። ዙዙዬ ለቅንነትሽ፣ እንዲሁም ሀቢባዬ ለቅንነታችሁ እግዚአብሔር ይስጣችሁ፣ እንደናንተ አይነት አያሳጣን እላለሁ። እጅግ በጣም ደስ ይል ነበር። እንዲሁም በባንክ በተዘጋጀው ቀጥታ በኢትዮጵያ ላስገባችሁ እጣ ላይም በመሳተፍ ላገዛችሁን በሙሉ እግዚአብሔር ይስጥልን።
Percent sure።
ሀቡዬ አርጌው ነበረ
ብያቸው ነው ሰዎች ጸልየው ነው እንጂ ለኔ ነበር።
ነበረ እና አየኋችሁና አሰብኩኝ። ሳስበው ብር እንደሌለኝ አሰብኩና እንዴት ምን ልርዳ ብዬ አሰብኩኝ። አጋጣሚ ወደ መስተዋት ሳይ ወርቄ ታየኝና ወርቄን አውርቄ የብር ሀብልን ያደረኩትና በጣም አመሰግናለሁ። ይኸው እንደምታዩት በብር ሀብል ቀይሬ ለምን ወርቄን አልሰጥም ለተጎዱ ወገኖቼ? እኔ ካለው እኔ በጤና ካለው ነገ እኮ ሰርቼ የማደርገው ነው። ቢያንስ እኔ ከነሱ ይሻላለሁ፣ ወጣት ሴት ነኝ ብዬ አሰብኩኝና በዚህ ነው የመጣሁት እና ምንም ሳይከፋኝ ደስተኛ ሆኜ ነው የመጣሁት። ወላሂ ነው የምላችሁ፣ አላህ ምስክሬ ነው። ደስ ብሎኝ ነው የመጣሁት። የተሻለ ነገር ባደርግ ደስ ይለኛል፣ የበለጠ ነገር ባደርግ ደስ ይለኛል። አመሰግናለሁ ሁላችሁንም።
ንገርሽ አንዴ በአንቺ ወርቅ የአንገት ወርቅ ይዘሽ መተሽ ለጎፋ አንቺ ብቻሽን ስንት እንዳስገባሽ በአንቺ ወርቅ ዕጣ ልንገርሽ። $50 time 40፣ $50 ሲባዛ በ40 ሰው
200,000።
በኢትዮጵያ 200,000 ነው እና ይሄ መልካም ልብሽን አይቀይርብሽ። ሁሌም እንደዚህ መልካም ሁኚ። ደግ ሰው መልካም ሰው ማለት ያለውን እንደዚህ የለበሰውን አውልቆ የሚሰጥ ነው። ያለውን ሁሉ የሚሰጥ ነው እና አንቺ ያለሽን ሁሉ ነው የሰጠሽው። ፈጣሪ ከዚህ በላይ ይስጥሽ።
ማስተርን ማየት ነው ያቃተኝ እውነት ለመናገር። እና በጣም ከባድ ጊዜ ነው ሀገራችን ላይ ያለው መከራና ስቃይ ብዙ ነው እና እግዚአብሔር በቸርነቱ ይጎብኘን እንጂ ምንም የሚያስተነፍስ ምንም ነገር የለም። ከባድ ነው እነዚህን ሰዎች እንደዛ ማየት። ስድስት ስንት ቤተሰቦቿን ቀብራ እንደገና ደግሞ ሌላ የቀረዋትን መፈለግ ማለት አንድ እናት፣ እኔ ለአንድ እናት ምን አይነት አንጀት እንዴት ነው መኖር የምትችለው ከአሁን በኋላ የሚለው ጭንቅላቴን ብጥብጥ አድርጎታል። በቃ ሰሞኑን በሙሉ ቤት ውስጥ ማለቅ ሰው እኔ ነኝ። ያን ነገር እያየሁ ብዙ ሰዎች እንደኔ የሚታመሙ ብዙዎች አሉ። ይሄን በማድረጋችሁ መድኃኔዓለም በእውነት ነው እስላም ክርስቲያን ሳትባል ስትረባረቡ ዘር ምናምን ሳይኖር እንደው እግዚአብሔር ምን አለ እንደዚች ቀን ቢያደርገን ሁል ጊዜ ደስ ስንል እኮ እመቤት ሀቢባዬ።
ዛሬ ግን በደረሰው አደጋ የወንድሜን ሐዘን አልገልጽም ብቻ በእንባ። እኔ ከኦሮሞ ይህን ያህል ገንዘብ ረዳለው ለጋሞ፣ እኔ ከአማራ የበኩሌን ሁሉ ሰራለው በጋራ፣ እኔ ከሲዳማ አያስችለኝም ልሂድ ሐዘኑን ስሰማ፣ እኔ ከወላይታ ካጠገቡ ልቁም ላግዝ ጠዋት ማታ፣ እኔ ከትግራይ ለወንድሜ ሐዘን ሆናለው ተካፋይ፣ ከምስራቅ ከምዕራብ ከደቡብ ከሰሜን ለጋሞ ወንድሜ አደርጋለው ያቅሜን ብለን ተጋግዘን ስንሰራ በጋራ የጠላትን ወሬ አድርገነው በግራ አንድነታችን ጎልቶ ሲታይ በሀገራችን ኢትዮጵያ ደስ አላት ታደሰ ስማችን።
እሺ ቤተሰቦቼ፣ ቪዲዮን አይተን ተመልሰናል። በዚህኛው ልጅ ቪዲዮ ላይ አንድ ነገር ማለት ፈልጋለሁ። ጋሞ ጎፋ ሳይሆን ጎፋ ዞን ነው። አንዳንድ ሰዎች መረጃውን ሳያጣሩ ጋሞ ጎፋ ብሎ ቪዲዮ ይሰራሉና የሚመለከተው ተመልካች ግራ ስለሚጋባ ያው አጣርቼ ለመንገር ነውና ጎፋ ዞን ነው። አሁን እዚህ ጋር እሱ ጋሞ ጎፋ ብሎ ወይም ጋሞ ብሎ ነው የሰራውና ጋሞ ሳይሆን ጎፋ ዞን ነው። ይህንን ያልኩበት ምክንያት ለእናንተ ግልጽ እንደሆንላችሁ ስለፈለኩት ነው። በዚህ ቪዲዮ ዙሪያ ላይ ሀሳባችሁን አስቀምጡ። አዲሱን የፌስቡክ ገጼን ሁላችሁም እየገባችሁ follow እያደረጋችሁ በዛ ቤተሰብ እንድታደርጉኝ በአክብሮት እጠይቃለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ ዩቱብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።